በቃ እንበል እንዳንጠፋ። የጌታቸው መልእክትና የጀነራሉ እርግጠኝነት። የቀድሞ የትግራይ ክልል ጊዜያዊ አስተዳደር የአሁኑ የምስራቅ አፍሪካ ጉዳዮች የጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ ተከታታይ መልእክቶችን እያስተላለፉ ነው። የአቶ ጌታቸው ተደጋጋሚና ተከታታይ መልእክቶች ትግራይ ውስጥ ሌላ ዙር ጦርነት እንዳይፈጠር የሚያሳስቡ ናቸው። እሳቸውን የተከተሉት ጀነራል ታደሰ ወረደ ግን በጣም እርግጠኛ ሆኜ የምነግራችሁ ጦርነት አለመኖሩን ነው እያሉ ነው። ጌታቸውን ያሰጋው ጦርነት ጀነራሉን ለምን አላሰጋም የሚል ጥያቄ ይነሳል። መሬት ላይ ከሚታየው ነባራዊ ሁኔታ አንጻር ከጀነራሉ ጦርነት አይኖርም ንግግር ይልቅ የአቶ ጌታቸው ሌላ የጦርነት ዝግጅት ስላለ ጦርነት ለመቀስቀስ የተዘጋጁትን የህወሓት አመራሮች በቃን በላቸው መልእክት ሚዛን ይደፋል። ከዚህ ቀጥሎ ተቃራኒ መልእክቶቹን ከራያና ወልቃይት ጉዳይ ጋር አያይዘን እናያለን። አብራችሁን ቆዩ። የጌታቸው ተከታታይ መልእክት። ትግራይ ውስጥ ሌላ ዙር የጦርነት ደመና እየታየ ነው። ህዝቡ የጦርነት ስጋት ላይ ስለሆነ በምህላ ጸሎት ላይ መሆኑን የሚያመላክት መረጃ ሲወጣ ቆይቷል። በተለይም በቅርቡ ፊልድ ማርሻል ብርሃኑ ጁላ ያደረጉትን ንግግር ተከትሎ ትግራይ ውስጥ ውጥረቱ ከፍ ብሎ ታይቷል። የህወሓት አመራሮችና የትግራይ ፖለቲካ ተንታኞችም በጉዳዩ ዙሪያ የሚያስተላልፉት መልእክት ውጥረቱን እያባባሰው መጥቷል። የህወሓት ቀንደኛ አክቲቪስት ስታሊን ገብረስላሴ ችግሩ ያለው ስራ አስፈጻሚው ላይ ነው እያለ ነው። የድክመቱ ማዕከልም ህወሓት ነው እያለ ነው። ይህ የስታሊን አስተያየት ከአቶ ጌታቸው ረዳ አቋም ጋር ተመሳሳይነት ያለው ነው። የአቶ ጌታቸው የትችት ማጠንጠኛ ህወሓት መሆኑ ይታወቃል። ከፍተኛ የህወሓት አመራሮችና ጀነራሎች የትግራይን ህዝብ ለሌላ ዙር ጦርነት እያዘጋጁት መሆኑን በመግለጽ ይተቻሉ። አቶ ጌታቸው መልእክቱን እያስተላለፉ ያለው በተከታታይ ነው። የህወሓት ቡድን ስብሃት ወይም ሞት ማለቱን ካላቆመ ተያይዘን እንጠፋለን አይነት መልእክት ነው እያስተላለፉ ያሉት። የዚህ መልእክት ጭብጥ የህወሓት ለሁለት መከፈል ያመጣውን ጣጣ አመላካች ነው። ጌታቸው ረዳ በህወሓት ውስጥ ወጣት አመራር ነበሩ። ከዚያም አንጻር ህወሓት ለተተኪው ወጣት ቦታ መልቀቅ አለበት ባይ ናቸው። በዚህም ምክንያት በህወሓት አንጋፋ አመራሮች ከፍተኛ ተቃውሞ ብቻ ሳይሆን የከሃዲነት ፍረጃም ገጥሟቸዋል። ከህወሓት አንጋፋ አመራሮች ውስጥ ስብሃት ነጋ አንዱ ናቸው። በአሁኑ ሰዓት አቶ ስብሃት ነጋና ጌታቸው ረዳ በሀሳብ ልዩነት ውዝግብ ውስጥ ናቸው። አቶ ጌታቸው ስብሃት ነጋ የከፈሉትን ዋጋ አከብራለሁ፣ ነገር ግን በትላንቱ አስተሳሰብ መቸንከር አስፈላጊ አለመሆኑን በመግለጽ ይቃወማሉ። እንደሚታወቀው ስብሃት ነጋ የህወሓት መስራች ከሚባሉት ግንባር ቀደም ናቸው። የደርግ መንግስትን ለመገልበጥ ዩኒቨርሲቲ ገብተው የነበሩ የትግራይ ተወላጅ ተማሪዎችና ጥቂት የሚሆኑ ወጣቶች ለነፍጥ ትግል ወደ ደደቢት በረሃ በገቡ ወቅት ስብሃት ነጋ በዚያ ውስጥ ሚናቸው ጉልህ ነው። በህወሓት ውስጥ አውራጃዊ የፖለቲካ ክፍፍል በተፈጠረ ጊዜ ስብሃት አደጋውን ማክሸፍ ችሎ ነበር። ነባሩ የህወሓት ታጋይ ገብሩ አስራት በሉዓላዊነትና ዴሞክራሲ በኢትዮጵያ መጽሐፋቸው ላይ እንዲህ ይላሉ። ህወሓት ውስጥ አውራጃዊነት ላይ የተመሰረተ የፖለቲካ ክፍፍል መፈጠር የጀመረው ቀደም ብሎ ነው። በሰኔ 1967 ዓ.ም አጋጥሞ ነበር። በወቅቱ የድርጅቱ አመራር አባል ባይሆኑም አቶ ስብሃት ነጋ የመጀመሪያውን ድርጅታዊ ቀውስ በማክሸፍ ከፍተኛ ሚና ተጫውተዋል ሲሉ ጽፈዋል። የሚያሳዝነው ነገር ህወሓት ከዚያ ድርጅታዊ ቀውስ መማር አለመቻሉ ነው። ከዚያ ወዲህ ድርጅታዊ ቀውሶች ሲያጋጥሙት መኖሩ ተደጋግሞ ተጽፏል። የአሁኑ ክፍፍል ግን ተመልሶ የሚጠገን አይመስልም። በምርጫ ቦርድ ህጋዊ ሰውነት ማጣቱ ብቻ ተጽዕኖ ከፍተኛ ነው። ጌታቸው ረዳ ህወሓት ከአዲሱ ትውልድ ጋር መግባባት ወደሚያስችል ቁመና ካልመጣ የህልውና አደጋ ላይ መውደቁን መናገራቸው ይታወሳል። እንደ አቶ ጌታቸው ረዳ አስተያየትና ተከታታይ መልእክት የህወሓት ኃይል ለሌላ ዙር ጦርነት ዝግጅት እያደረገ ነው። ልዩነትን በኃይል የመፍታት ህመም ስላለበት ነው ሲሉም ይተቹታል። የትግራይ ህዝብ ህልውናን አደጋ ላይ ለመጣል ተዘጋጅቷል ሲሉም ይተቹታል። ይህ ቡድን እንደ ህዝብ ሳያጠፋን በቃህም በለው የሚል ጥብቅ መልእክትም አስተላልፈዋል። ወዲህ ደግሞ ጀነራል ታደሰ ወረደ በጣም እርግጠኛ ሆኜ የምነግራችሁ ከዚህ በኋላ ጦርነት አለመኖሩን ነው እያሉ ነው። በራያና በወልቃይት ግን ውጥረቱ ተባብሷል። የጀነራሉ ንግግርና የቀጠለው የራያ ውጥረት። ህወሓት ጦሩን ወደ ወልቃይትና ራያ አላማጣ የተለያዩ አካባቢዎች ማስጠጋቱን በተመለከተ ተደጋጋሚ መረጃ ሲወጣ ቆይቷል። በራያ አላማጣ በኩል ጦር ከማስጠጋት ባሻገር ማጥቃት ተጀምሯል። የህወሓት ታጣቂዎች በአካባቢው ጥቃት መሰንዘራቸውን ተከትሎ ከፍተኛ ውጥረት ተፈጥሯል። በራያ አላማጣ አቶ ሰለሞን አያሌ የተባለ ግለሰብን ለመያዝ በተፈጠረ ግብግብ ከፍተኛ ውጥረት ነበር።
ግለሰቡን የህወሓት ታጣቂዎች ለመያዝ ወደ መኖሪያ ቤቱ በማቅናት ቤተሰቡ ቤታቸውን ለመክፈት ፈቃደኛ ባለመሆናቸውና ተኩስ መተኮስ መጀመራቸውን ተከትሎ ታጣቂዎቹ በመላው ቤተሰቡ ላይ ቦምብ በመወርወር ጉዳት ማድረሳቸውን የሚያመለክት መረጃ ወጥቷል። በአካባቢው በኃይል የታገዘ አስተዳደር ለውጥ እየተደረገ መሆኑም ተዘግቧል። ይህን እያደረገ ያለውም በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ነው። አስተዳደሩ በአካባቢው መሪዎችን ለመቀየር ያደረገውን እንቅስቃሴ ተከትሎ የተቃውሞ ሰልፎች እየተካሄዱ መሆናቸውንም የዶቼ ቬሌ ዘገባ አመልክቷል። ዘገባው በትግራይ ደቡብ ምስራቅ ዞን አዲጉደም ከተማ የህዝብ መድረክ ለመከልከል ተብሎ የጸጥታ ኃይሎች ወሰዱት በተባለ እርምጃ የአንድ ሰው ሕይወት ማለፉን በማመላከትም ነው ውጥረቱን የጠቆመው። በተመሳሳይ በወጀራት ወረዳ ሊካሄድ ታቅዶ የነበረ መድረክ ለመከልከል እንዲሁም የሚዲያ ሽፋን እንዳያገኝ ለማድረግ በማቀድ በተባለ ታጣቂዎች እርምጃ መውሰዳቸው በዘገባው ተገልጿል። የወጀራት ወረዳ ጸጥታ ኃላፊ አቶ ረዳይ ሀጎስ ለዶቼ ቬለ እንዳሉት የተደረገውን ክልከላ የተቃወመ ህዝብ ላይ በተከፈተ ተኩስ የአንድ ሰው ሕይወት ማለፉን ገልጸዋል። የአካባቢው ውጥረት አሁንም አልበረደም። በሌላ በኩል የፌዴራል መንግስት መሪዎች ለትግራይ ህዝብ ፍትሐዊ ጥያቄ ምላሽ ከመስጠት ይልቅ አዋኪ አጀንዳዎች በመፍጠር ላይ ተጠምደዋል ሲል ህወሓት በሳምንታዊ መግለጫው ከሷል። ህወሓት በመግለጫው የፌዴራል መንግስት ባለስልጣናትና ወታደራዊ መሪዎች የትግራይን ህዝብ በማስፈራራት ላይ ናቸው፣ እየቀረበ ያለው ዛቻ ትግራይን ለቀጣይ ጥፋት ሰበብ ለመፍጠር ያለመ ነው ብሏል። እንዲህ አይነቱ መካሰስ በተባባሰበት በዚህ ወቅት ጀነራል ታደሰ ወረደ አታስቡ ጦርነት የለም በማለት በእርግጠኝነት እየተናገሩ ነው። በእርግጥ ጦርነቱን ለማስቀረት ጥረቶች እየተደረጉ ነው። በህወሓትና በፌዴራል መንግስት መካከል ያለውን መካረር ለማስታረቅ የተለያዩ አካላት ጥረት እያደረጉ ነው። የሀገር ሽማግሌዎችና የሃይማኖት መሪዎች ከክልሉ መሪዎች ጋር መወያየታቸው የጥረቱ ማሳያ ነው። የሀገር ሽማግሌዎች ተፈጥሯዊ ግጭቶችን እንጂ ፖለቲካዊ ልዩነቶችን የመፍታት ልምድ ስለሌላቸው ጥረቱ ግቡን ላይመታ ይችላል የሚል ስጋት አለ። ቀደም ባለው ጊዜ ኢትዮጵያ ውስጥ የሚፈጠሩ ግጭቶች ተፈጥሯዊ የሚባሉ ነበሩ። በግጦሽ መሬት፣ በመሬት ይገባኛልና በሌሎች አካባቢ አለመግባባቶች ሳቢያ የሚከሰቱ ግጭቶች በሰው ላይ ጉዳት ካደረሱ በኋላ ተመልሰው መፍትሄ የሚያገኙት በሀገር ሽማግሌዎች የእርቅ ስነ ስርዓት ነው። ይህ ባህላዊ የእርቅ ስነ ስርዓት በኢትዮጵያ ውስጥ አያሌ ደም መፋሰሶችን በማስቀረት የሚታወቅ ነው። አሁንም በመንግስት ጭምር እውቅና ተሰጥቶት የተፈጠሩ ግጭቶችን እና ሊፈጠሩ ያሰጋሉ የተባሉ ግጭቶችን አስቀድሞ ለማስቀረት ጥቅም ላይ ይውላል። ነገር ግን ከቅርብ ጊዜ ወዲህ ፖለቲካዊ ትርጉም እየተሰጠው ባህላዊውን የግጭት አፈታት ጥበብ ውስብስብ ሳያደርጉ አይቀርም። በእርግጥ ግጭቶቹም ቢሆን ከተለመደው ትርጓሜ ወጥተው ፖለቲካዊ መልክ መያዛቸው የአደባባይ ሚስጥር ነው። የሆነ ሆኖ የሰሜኑ ውጥረት በሀገር ሽማግሌዎች ብቻ የሚፈታ አይደለም። በዋናነት ፖለቲካዊ መፍትሄ ነው የሚፈልገው። የፕሪቶሪያው ስምምነት ሙሉ ለሙሉ መተግበር አለበት። ይህ ባልሆነበት ሁኔታ የሚደረገው ውጥረት ቁም ነገር ላይኖረው ይችላል። አሁን ውጥረቱ ከፍ ብሎ እየታየ ያለው ራያ አላማጣ ላይ ነው። በዚህ ጉዳይ የትግራይ ተቃዋሚ ፓርቲዎች ጭምር ማሳሰቢያ ሲሰጡ ሰንብተዋል። የትግራይ ነጻ ፓርቲ፣ የባይቶናና የአረና የጋራ ጥምረት ከሰሞኑ ጥብቅ ማሳሰቢያ መስጠታቸው ይታወሳል። ፓርቲዎቹ በህወሓት ላይ ያስተላለፉት መልእክት እንዳለ ሆኖ ጊዜያዊ አስተዳደሩ በራያ አላማጣ የሚወስደው እርምጃም ወደ ጦርነት ሊያመራ ይችላል በሚል ስጋት ነው ማሳሰቢያ የሰጡት። በሌላ በኩል ሳልሳይ ወያነ ጀነራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረት መጠየቁ ይታወሳል። ፓርቲው ጀነራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለትም ተችቷል። ይህን ጨምሮ ለአጠቃላይ ትግራይ ወቅታዊ ችግር መፍትሄ የማፈላለጉ ስራም ተጠናክሮ ቀጥሏል። ለምሳሌ ዓለም አቀፍ የትግራይ ምሁራንና ባለሙያዎች ህብረት GSTS በትግራይ ክልል የሚስተዋሉ ፖለቲካዊ ችግሮችን ሊፈታ የሚችል አካታች ብሔራዊ ኮንፈረንስ እንዲካሄድ ጥሪ አቅርቧል። ህብረቱ በኤርትራ መንግስትና በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት መካከል ተፈጥሯል የተባለውን ንቅናቄ በአስቸኳይ መቆም እንዳለበት ነው ያሳሰበው። ህብረቱ ከሰሞኑ በትግራይ ክልል የሚስተዋሉ ፖለቲካዊ ውጥረቶችን መነሻ በማድረግ ባወጣው መግለጫ ላይ እንዳስረዳው በጊዜያዊ አስተዳደሩ አማካይነት ተፈጽሟል ያለውን በኃይል የታገዘ የደቡባዊ ዞን አስተዳደር አመራሮች ቅየራም ተቃውሟል። የህዝብን ፍላጎት በጠመንጃ ኃይል የማፈንና በሀሳብ የተለየ ትግራዋይን ከመኖሪያ ቀዬው የማሳደድ ተግባራት ከየካቲት ወር 2017 ዓ.ም ጀምሮ በሌሎች የትግራይ አካባቢዎች በስፋት እየተከወነ ነው በማለት ነው የከሰሰው። እንቅስቃሴው የአስተዳደሩን ስልጣን የማጠናከር ስትራቴጂን በውስጡ ያዘለ መሆኑን ያነሳው ህብረቱ ይህ እንቅስቃሴ አሁኑኑ በአስቸኳይ እንዲቆም መጠየቁ የሚታወቅ ነው። ኮርና ከኮር በላይ በማለት ራሳቸውን የሚጠሩ በዶክተር ደብረጽዮን ገብረ ሚካኤል ለሚመራው ህወሓት ድጋፋቸውን የቸሩ የትግራይ ወታደራዊ ኃይል አዛዦች ጥር 15 ቀን 2017 ዓ.ም ያወጡትን የአቋም መግለጫ ተከትሎ በወቅቱ በአቶ ጌታቸው ረዳ ፕሬዝደንትነት ይመራ የነበረው ጊዜያዊ አስተዳደር ከአዛዦቹ አቋም በተቃራኒ አቅጣጫ የተለያዩ እንቅስቃሴዎችን ሲያደርግ መቆየቱን ምክንያት አስታውሷል። ከመግለጫው መረዳት የሚቻለው ጊዜያዊ አስተዳደሩም ልክ እንደ ህወሓት ከፍተኛ ተቃውሞ እንደገጠመው ነው።
ጄኔራል ታደሰም እንደ ዶክተር ደብረጽዮን ገብረ ሚካኤል ከፍተኛ ተቃውሞ ገጥሟቸዋል። ከሁሉም በላይ ብዙዎች ስጋት የሆነው ግን ከወልቃይትና ራያ ጋር በተያያዘ ነው። ከሚያዝያ 2016 ዓ.ም ጀምሮ ህወሓት ስድስቱ የራያ አላማጣ ወረዳዎችን በኃይል መያዙን ተከትሎ ችግሩ አሁንም ድረስ ቀጥሏል። የህወሓት ኃይል አላማጣ ከተማ፣ ራያ ባላ፣ ራያ ዛታ፣ ራያ ወፍላን እና ራያ ኮረምን ድጋሚ እንደያዘ መረጃዎች ያመለክታሉ። በዚህ አካባቢ ያለው ውጥረት አሁንም እንደቀጠለ ነው። በአጠቃላይ በራያም ሆነ በወልቃይት ያለው ውጥረት ሌላ የጦርነት ስጋት ደቅኗል ማለት ይቻላል። ከላይ ከተመለከትነው የጌታቸው ረዳ መልእክትና ከተያያዥ ጉዳዮች መረዳት የሚቻለውም የትግራይ ፖለቲካ መወሳሰቡን ነው። ስለዚህም የተፈጠረውን የጦርነት ስጋት ለማስቀረት ከተጀመረው የሀገር ውስጥ ጥረት ባሻገር ዓለም አቀፍ አካላት ጭምር ከፍተኛ ርብርብ እያደረጉ ይገኛሉ። ጥረታቸው ይሳካላቸው ዘንድ የህወሓት አመራሮችና የፌዴራል ባለስልጣናት እንዲሁም የኤርትራ ባለስልጣናት የቃላት ጦርነቱን መቀነስ ይጠበቅባቸዋል። በአደባባይ የሚታየው የአመራሮች መካሰስ ግን የበርካቶችን የጦርነት ስጋት ሊቀንሰው አልቻለም።